ሰላም፣ እንደምን አላችሁ? ይህ የ PV Education የ YouTube channel ነው። በዛሬው ቪዲዮአችን የስምንተኛ ክፍል unit 1 artistic perception ልንመለከት መጥተናል። የመጀመሪያው ርዕሰ ጉዳይ ከዚህ unit ላይ ደግሞ የሚሆነው 1.1 major categories of Ethiopian music and modes የሚለው ይሆናል ማለት ነው። ስለዚህ በቀጥታ ይህንን ትምህርት መማር እንቀጥላለን። እኔ መምህር ደረጀ ታደሰ እባላለሁ። የ PVA መምህር ነኝ። ወደ መጀመሪያው ርዕሰ ጉዳያችን በቀጥታ እንለፍ። 1.1 ጀምረናል። እንግዲህ major categories of Ethiopian music and modes የሚለው ማለት ነው። በዚህ ርዕስ ስር የምንመለከታቸው ሁለት ዋና ነገሮች ናቸው። አንደኛው ኢትዮጵያ ውስጥ ሙዚቃ እንዴት አድርጎ ጀመረ የሚለው ነው። ሁለተኛው ደግሞ mode ኦቹ ወይም ቅኝቶቹ፣ የኢትዮጵያ ቅኝቶች የሚባሉት እነማን ናቸው፣ form ኣቸው፣ ቅርጻቸውስ ምን ይመስላል፣ arrangement ኣቸውስ ምን ይመስላል የሚለውን ነገር ነው በዋናነት በዚህ ርዕስ የምንመለከተው ማለት ነው። ስለዚህ let us continue. 1.1 major categories of Ethiopian music and modes. Slowly spread across the country, it appropriated aspect of the regions it infiltrated, depending on the local custom, culture and religion። እንግዲህ ሙዚቃ ቀስ እያለ በሀገራችን ላይ እየተስፋፋ ሲሄድ ያለፈባቸውን ቦታዎች፣ ያለፈባቸውን ክልሎች በሙሉ ምን አድርጓል? ተጽዕኖ አሳድሯል። ምን ላይ ነው ደግሞ ተጽዕኖ ያሳድረው? አካባቢያዊ የሆነው custom ላይ ወይም ደግሞ ልማድ ላይ፣ culture ላይ፣ ባህል ላይ፣ religion ወይም ሃይማኖት ላይ በተለያየ መልኩ ተጽዕኖ ፈጥሯል ነው የኢትዮጵያ ሙዚቃ እየተስፋፋ ሲሄድ። ይቀጥልና in the region of Saint Yared, ancient Christians adapted these traditions, embellishing them with tales from the Bible። እንግዲህ በቅዱስ ያሬድ ጊዜ የነበሩ ክርስቲያኖች ምን ያደርጋሉ? ይህንን የሙዚቃ ባህል፣ ያው በመንፈሳዊም ሲመጣ እንግሊዝኛው ላይ music ስለሚለው በዛው አጠራር እንቀጥላለን፣ እና የተለያዩ ታሪኮችን ከመጽሐፍ ቅዱስ ላይ እያወጡ በዛ እያሳመሩ ነበር የሚያቀርቡት ነው። ታሪኮችን ከመጽሐፍ ቅዱስ ይወስዳሉ፣ ያንን በግጥም ይቀይሩታል። ሙዚቃውን ደግሞ ወይም መንፈሳዊ ዝማሬውን ደግሞ በዛ ከመጽሐፍ ቅዱስ በወሰዱ ታሪክ እያሳመሩ ያቀርባሉ ነው። ዘሎ ይመጣና ከእንደገና however ይላል፣ the 1980s ushered in an iron curtain around the country። እንግዲህ 1980ዎቹ በአውሮፓውያን አቆጣጠር ማለት ነው። በእኛ ሰባዎቹ ላይ ሀገራችን ላይ አንድ ያጠላ ጥላ አለ ነው። ይህም ደግሞ ስትሮንግ ሴንሰርሺፕ ዋዝ ኢንትሮዲውስድ ኤንድ ሄልድ ኢን ፕሌስ ባይ ዘ ደርግ regime and propped up by the Soviet Union። እንግዲህ በ1980ዎቹ በአውሮፓውያን አቆጣጠር፣ በእኛ ሰባዎቹ፣ ቀደም ሲል እንዳልኳችሁ ማለት ነው፣ የነበረው አስተዳደር የደርግ አገዛዝ ነውና በዛን ጊዜ ጠንከር ያለ ሴንሰርሺፕ ወይም ደግሞ ግምገማ ተግባራዊ ሆኗል ማለት ነው። ይህ ጠንከር ያለ ግምገማና ክትትል ደግሞ ይደገፍ የነበረው በማን ነው? በ Soviet Union ወይም ደግሞ የዛሬዋ ራሽያ ማለት ነው። ይቀጥልና many of the stars of Ethiopian music fled ይላል። አብዛኞቹ የኢትዮጵያ ሙዚቀኞች ወይም አንጋፋ የሚባሉ የኢትዮጵያ ሙዚቀኞች fled አድርጓል፣ ተሰደዋል ነው። Why? Fearing political persecution። ይሄ ፖለቲካዊ የሆነ persecution ወይም ደግሞ የፖለቲካውን ሁኔታ በመፍራት ተሰደዋል ነው። However, smaller artists stayed due to the closed borders። የተወሰኑ አርቲስቶች ደግሞ እዚሁ ሀገር ውስጥ ቀርተዋል። በምክንያት ድንበር በመዘጋቱ፣ closed borders ማለት ነው። ይቀጥልና those musicians who stayed would shape the next decades worthy of music with tiny veiled protest songs common throughout the country። እንግዲህ አገር ውስጥ ደግሞ ድንበር በመዘጋቱ አገር ውስጥ የቀሩት ሙዚቀኞች ደግሞ በተወሰነ መልኩ ተቃውሟቸውን የሚያሳይ ሙዚቃዎችን እየሰሩ ቆይተዋል ነው። ይቀጥልና the songs revived the long dead traditions of poetic ሰምና ወርቅ። ይህ style ደግሞ ይሄ እንግዲህ ፖለቲካውን የመቃወም ሁኔታ እንግዲህ በግልጽ ወጥተው እንደዚህ ነው ማለት አይችሉም በሰዓቱ በነበረው ስርዓት መሰረትና ምን ያደርጉ ነበረ? Long dead tradition ን አስነሳው። ይሄ ሰምና ወርቅ። ሰምና ወርቅ ቀደም ሲል አያቶቻችን አባቶቻችን የሚጠቀሙበት ዘዴ ነው እና ያንን ድጋሚ revive እንዲያደርግ፣ ድጋሚ እንዲነሳ አድርገውታል ነው። ሰምና ወርቅ፣ wax and gold in English። ሲፈታው ምን ይለዋል? ሰምና ወርቅ or wax and gold, an old tradition of double entendre to fool the censors or at least enable them to turn a blind eye without incurring the wrath of military chiefs። እንግዲህ ሰምና ወርቅን ሲጠቀሙ ሴንሰርሺፕን ወይም ደግሞ ግምገማውን ለማለፍ በሚያስችል መልኩ፣ እንግዲህ ሰምና ወርቅ እንደምናውቀው በአንድ sentence ወይም ደግሞ በሁለት መስመር ግጥም መንቶ በምንለው ብዙ መልእክት ማስተላለፍ ወይም ሁለት መልእክት ማስተላለፍ። ሰም የምንለው ከላይ የሚታየው መልእክት ነው፣ wax የምንለው ማለት ነው። ወርቅ የምንለው ወይም gold የሚባለው መልእክት ደግሞ ከውስጡ የሚደበቀው የመልእክት አይነት ነው። በዚህ መልኩ ገምጋሚዎቹን ለማለፍ ጥረት ሲያደርጉ ነበረ ነው በሰዓቱ የነበሩ ሙዚቀኞች። So let us continue to the next one. Major categories of Ethiopian music and modes ላይ ነው ያለነው። ይሄ የቀጠለ ነው። From 1985 on, one singer championed this style of singing። እንግዲህ ከ19 85 በአውሮፓውያኑ አቆጣጠር በኋላ ደግሞ አንድ ሙዚቀኛ በዚህ ነገር የተካነ ሙዚቀኛ ተነስቷል ነው። ማነው እሱ? ነዋይ ደበበ ማለት ነው። His brand of traditional ballads helped to inspire a downtrodden country through a seemingly unending period of doldrum. እንግዲህ የእሱ ይህንን በሰምና ወርቅ የታሸ ሙዚቃን መስራት መቻሉ ተጋርዳ የነበረችውን ሀገር በተወሰነ መልኩ ገፈፍ የማድረግ፣ በተወሰነ መልኩ ገለጥ የማድረግ ስራን ሰርቷል። እንግዲህ ግጥሞቹ በሰምና ወርቅ እየታሹ ከመሆናቸው አንጻር አጥልቶ የነበረውን ጥላ በተወሰነ መልኩ ገለጥ የማድረግ ተግባር ነበራቸው ነው የእሱ ግጥሞችና ሙዚቃዎች። ይቀጥልና with the fall of the Derg regime, main benefactor, the stranglehold on Ethiopian creative industries began to loosen, leading the way for a musical revolution። እንግዲህ የደርግ መንግስትን መውደቅ ተከትሎ የኢትዮጵያ ሙዚቃ ወይም creative industry አጠቃላይ የፈጠራ ስራው ላይ፣ የጥበብ ስራ ላይ አጥልቶ የነበረው ነገር ቀስ እያለ መገለጥ ጀመረ ማለት ነው። ይሄ በአጠቃላይ ሙዚቃ እንዴት ተነሳ ለሚለው የተወሰነ መልኩ key የተሰጠበት ነው መጽሐፉ ላይ ማለት ነው። ከሁለቱ giant ሃይማኖቶች ነው ሙዚቃ ኢትዮጵያ ውስጥ revive ያደረገው። አንዱ ከክርስትና አንዱ ደግሞ ከእስልምና እምነት ነው ሙዚቃ ተመዞ አሁን የደረሰበት ደረጃ ላይ ደረሰው ማለት ነው። መጀመሪያ ያው በሁለቱም ሃይማኖቶች ዘንድ ለመንፈሳዊ አገልግሎት የሚቀርበው ዜማ ነው ወደ ዓለማዊው የመጣው ማለት ነው። እና በተለይም ደግሞ grade 7 ላይ በስፋት አለ ከ Saint ያሬድ እንዴት አድርጎ ሙዚቃ እንደመጣ ማለት ነው። ቀደም ሲል በቅዱስ ያሬድ ጊዜ የነበሩ ክርስቲያኖች ከመጽሐፍ ቅዱስ ላይ ታሪኮችን እየወሰዱ ሙዚቃን አሳምሮ ለመስራት እንደሚጠቀሙ ተነጋግረናል። አሁን ደግሞ በእስልምናው መልኩ ስንመጣ ምን ይላል? Towards the north eastern lowlands፣ በ north eastern lowland አካባቢ Muslim musical form called መንዙማ was developed። በ north eastern ኢትዮጵያ ወይም በሰሜን ምስራቅ lowland ወይም ደግሞ ዝቅተኛ ቦታዎች ላይ በእስልምናው እምነቱ ውስጥ መንፈሳዊ አገልግሎት የሚሰጠው መንዙማ develop አደረገ ወይም ተፈጠረ ነው። ይቀጥልና this መንዙማ sung in ancient Amharic. Over time መንዙማ spread to Harar and Jimma, where it's now sung in Oromo language። እንግዲህ መንዙማ መጀመሪያ ላይ በአማርኛ ይሰራ ነበር በስፋት። ከዛም በኋላ ደግሞ ወደ ሐረር እና ወደ ጅማ ከሰፋ በኋላ ደግሞ በኦሮምኛ ቋንቋ መሰራት ጀመረ ማለት ነው። እዚህ ጋር የምታዩት ምስል ያው ከመጽሐፍ ላይ የተወሰደ ነው። ምንም አዲስ ነገር የለውም። የኢትዮጵያ ሙዚቀኞች የሚያሳይ ነው። Let us continue to the next one. Okay፣ እንደቀጠልን ነው። Major categories of Ethiopian music and modes. The music of Ethiopia is a reflection of all the historical and social episodes። እንግዲህ የኢትዮጵያ ሙዚቃ በአጠቃላይ የታሪካዊና ማህበራዊ የሆኑ ሁኔታዎች ነጸብራቅ ነው ነው such as military campaigns that various warlords or chiefs had to launch። እንግዲህ በተለያየ ጊዜ የተለያዩ የጦር መሪዎች ወይንም ደግሞ ገዢዎች የጦርነት campaign ሲኖራቸው ወይም ደግሞ ዘመቻ በሚኖራቸው ሰዓት ሙዚቃን በስፋት ይጠቀማሉ ነው። ይቀጥልና the music is about war as well as patriotism, songs of victory, songs that incite support for a certain crusade። እንግዲህ ሙዚቃዎቹ በሰዓቱ ይዘፈኑ ወይም በሰዓቱ ይቀርቡ የነበሩ ሙዚቃዎች የተለያየ መልክ አላቸው። Patriotism ን፣ ጀግንነትን የሚያወድሱ፣ ጀግንነትን የሚመለከቱ ነበሩ። Victory፣ ድልን የሚመለከቱ ነገሮች ነበሩ። And some part of the music incite support for certain crusade። እንግዲህ በተለያየ ጊዜ ለሚደረግ ሰፋ ላለ ግዛትን ለማስፋፋት ወይንም ሃይማኖትን ለማስፋፋት በሚደረግ ጦርነት ላይም እንዲሁም ሙዚቃ በስፋት ይቀርባል ነው። ይቀጥልና the music is also about love with wonderful melodies and poetic lyrics። እንግዲህ ፍቅርን የሚመለከት ሙዚቃ ይቀርባል በጣም ደስ በሚል ወይም ደግሞ በሚያምር melody ዜማ እና በ poetic lyrics፣ እንግዲህ በአማረ ግጥም ተሰናስሎ ፍቅርን የሚመለከት ሙዚቃ የሚቀርብ ነበረ ነው። The spirituality of Ethiopians is expressed in the form of music። እንግዲህ የኢትዮጵያውያን መንፈሳዊነት በሙዚቃ ይገለጽ ነበር ነው። All these types of tunes and melodies are prepared and performed using various traditional instruments። ሁሉም የሙዚቃ አይነቶቻችን ወይም ደግሞ ኢትዮጵያ ውስጥ የሚሰራ የሙዚቃ አይነት በሙሉ በሰዓቱ ይሰራ የነበረው ባህላዊ የሙዚቃ መሳሪያዎችን በመጠቀም ነው። ይቀጥልና Ethiopian music has some unique sounds than other countries' music and they are more close or similar in nature with each other ነው። እንግዲህ የኢትዮጵያ ሙዚቃ ከሌሎች ሀገሮች በተለየ መልኩ የራሱ የሆነ unique የሆነ ድምፅ ያለው፣ የተለየ ድምፅ ያለው፣ እንዲሁም ደግሞ እርስ በርሱ ተመሳሳይ በሀገር ውስጥ ማለት ነው። በሀገር ውስጥ የሚቀራረብና አንድ አይነት ወይም የሚመሳሰል ነገር ያለው ነው። So that more musical features must be considered. So genre classification is found preferable for more accurately classifying the Ethiopian music into the four well-known Ethiopian pentatonic scale classes or ቅኝት or modes። እንግዲህ ኢትዮጵያ ሙዚቃ ከሌሎቹ የተለየ ነው ብለናል፣ unique ነው ብለናል። እንግዲህ ሀገር ውስጥ ደግሞ ከ80 በላይ ብሔር አለና የነዛ ሁሉ ሙዚቃ ደግሞ የመቀራረብ ነገር አለው እና ይህንን ምን ማድረግ አስፈለገ? Classify ማድረግ አስፈለገ። በተለያየ መልኩ መመደብ አስፈለገ ማለት ነው። እና ታዋቂ የሆነው የኢትዮጵያ የሙዚቃ scale ደግሞ ምን ይባላል? Pentatonic scale የሚባለው ወይም ቅኝት የምንለው በአማርኛ ተፈጠረ ነው። Music has very significant social and cultural impression on the people of Ethiopia። ሙዚቃ እንግዲህ በኢትዮጵያ ሕዝብ ላይ ማህበረሰባዊም ሆነ ባህላዊ የሆነ ተጽዕኖ አለው የኢትዮጵያ ሕዝብ ላይ። And ይልና the following natures can describe Ethiopian music። ቀጥሎ የተቀመጡት nature ኦች ደግሞ የኢትዮጵያ ሙዚቃ ያብራሩታል ወይም ይገልጹታል ነው። መጀመሪያ አድርጎ የሚያስቀምጠው tone system with specified interval structure። Tone system ይሄ የሙዚቃ የምት አቀማመጡ በተለየ ወይም unique በሆነ መንገድ interval structure ኡን ጠብቆ ወይም ደግሞ የሙዚቃ ሲደረደር ኋላ ላይ የምንመለከተዋለን፣ ያንን interval ጠብቆ የሚደረደር ነው። Scale like ትዝታ፣ አንቺሆዬ etc። እዚህ ጋር አራቱንም ማንሳት እንችላለን። የኢትዮጵያ ሙዚቃ በአራት ይከፈላል፣ pentatonic የምንለው ማለት ነው። ትዝታ አለ፣ ባቲ አለ፣ አምባሰል አለ፣ አንቺሆዬ አለ። እነሱም ደግሞ በራሳቸው በውስጣቸው የተለያየ ክፍል አላቸውና የኢትዮጵያ ሙዚቃ አንዱ unique ባህሪው ወይም nature ኡ ወይም ተፈጥሮ ምንድን ነው? Tone system with specified interval structure ነው ማለት ነው። ስንቀጥል the melodic structure, rhythmic structure which produces a rich variety of rhythmic patterns used to convey vocal and instrumental music, specific social setting for the production of music። እንግዲህ ሙዚቃ ሲቀርብ እኛ ሀገር ውስጥ እናውቀዋለን። ለተለያየ specific ለሆነ ማህበረሰባዊ ተግባር ራሱን የቻለ ሙዚቃ አለው። ወይም ደግሞ በሁሉም የማህበረሰባዊ ሂደቶች ላይ፣ አጋጣሚዎች ላይ ወይም gathering ወይም ደግሞ ማህበረሰቡ በሚኖረው የተለያየ interaction ተመሳሳይ ሙዚቃዎችን አንጫወትም ነው። እንደየሁኔታው ይለያያል። Those includes songs singed by different Ethiopian people of different ethnicity at the time of wedding, ceremonials, farming activity, at festivals like the well known ጥምቀት festival etc። እንግዲህ ሙዚቃ ቀደም ሲል እንዳልኳችሁ በተለያየ አጋጣሚ ነው የሚቀርበው ወይም ደግሞ በተለያየ አጋጣሚ ውስጥ የተለያየ መልክ ኖሮት ነው የሚቀርበው ኢትዮጵያ ውስጥ። ለምሳሌ ለሰርግ የምንጫወተው ራሱን የቻለ የሙዚቃ አይነት አለ። Ceremonials ሰብሰብ ብለን በምናከብረው፣ farming activity በግብርና ስራ ላይ እንደዚሁም በተለያየ መልኩ ሙዚቃ ይቀርባል። ፌስቲቫሎችን መጥቀስ እንችላለን። ፌስቲቫል ለምሳሌ ጥምቀትን ማንሳት እንችላለን። እዚህ ጋር የደመራ በዓልን ማንሳት እንችላለን። ኢሬቻን ማንሳት እንችላለን። እና እነዚህ ፌስቲቫሎች ላይም የሚቀርበው የሙዚቃ አይነት የተለያየ አይነት ነው፣ የተለያየ መልክ ያለው ነው። ይቀጥልና the widely used and popular scale in Ethiopia is the pentatonic scale. As most literatures tell us, there are four popular scales። እንግዲህ ኢትዮጵያ ውስጥ በጣም ታዋቂ የሆነው scale pentatonic scale የምንለው ነው። አብዛኛውም የሙዚቃ ምሁራን የሚስማሙት በዚሁ ነው። እነሱም ደግሞ እዚህ ጋር የምታዩቸው ትዝታ፣ ባቲ፣ አምባሰልና አንቺ ሆዬ ያሉ ማለት ነው። ከታች ምን ይላል? ባቲ and ትዝታ has two varieties, and those are major and minor. Traditionally they are known as full and half። ባቲ እና ትዝታ ደግሞ ሁለት አይነት አላቸው፣ major እና minor የምንለው። በባህላዊ መንገድ ደግሞ ብንጠራቸው full and half ብለን እንጠራቸዋለን ማለት ነው። ያው full ማለት major ነው፣ half ማለት minor ነው ማለት ነው። እንቀጥል። In Ethiopia, there exists a different type of scale. Among those of scales, the pentatonic scale is the dominant one all over the country with other type of scales. እንግዲህ ኢትዮጵያ ውስጥ የተለያየ scale ኦች አሉ ብለናል። ከነዚህ scale ኦች ውስጥ ደግሞ ያው pentatonic dominant ወይም ደግሞ በስፋት የምንጠቀመው ነው። The widely used and popular Ethiopian pentatonic scales are four. ከላይ ያነሳናቸው አራቱ። But in the musical practice, there exists other type of pentatonic scales. All the four Ethiopian pentatonic scales are based on five tones and the European seven tone named diatonic. እንግዲህ የኢትዮጵያ ሙዚቃ pentatonic የምንለው ስንት ድምፆች አሉት? አምስት አምስት ድምፆች አሉት። በአውሮፓ የሚጠቀሙት የሙዚቃ አይነት ደግሞ ሰባት ድምፅ አለው። ምን ይባላል? Diatonic የሚባል ስም አለው ነው። እንቀጥል። Major categories of Ethiopia music and modes እንደቀጠልን ያለ ነው። አሁን ደግሞ ድምፆቹ ላይ እንመጣለን ማለት ነው። The tones are represented as ብሎ እዚህ ጋር ይሄ default ነው፣ በአብዛኛው ታውቁታላችሁ ብዬ አምናለሁ። የሙዚቃ ዋና ዋናዎቹ natural ድምፆቹ እነዚህ ሰባቱ ናቸው። ከ C ጀምሮ እስከ B ድረስ ያለው ሰባቱ፣ C ደግሞ ትደገማለች መጨረሻ ላይ ማለት ነው። እና ዶ C ነው፣ ሬ D ነው፣ ሚ E ነው፣ ፋ F ነው፣ ሶል G ነው፣ ላ A ነው፣ ሲ B ነው። መጨረሻዋን C አንዳንዴ T ም ይሏታል። ተመሳሳይ ነው፣ ምንም ልዩነት የለውም። ነገር ግን ከታች ይመጣና ምን ይላል? Which are again the octave do or C listed first. In general, music experts state that music of the world is under 12 different tones። እንግዲህ መጀመሪያ ላይ ያለው ምንድነው? ዶ ወይንም ደግሞ C ምንጊዜም መጀመሪያ ላይ ትቀመጣለች octave ማለት ነው። መጨረሻ ላይ ደግሞ እንደ አጠቃላይ የዓለም የሙዚቃ expert ኦች የሙዚቃ ድምፆችን በስንት tone ወይም በስንት ድምፅ ያስቀምጧቸዋል? በ12 የተለያዩ ድምፆች ያስቀምጧቸዋል ነው። እነዚህን 12 ድምፆች ደግሞ ቀጥለን እንመልከታቸው። Okay፣ ምን ይላል? Under Ethiopian ቅኝት or modes, you have to understand the name of music alphabets on the keyboard። እንግዲህ ወደ ኢትዮጵያ ሙዚቃ ቅኝት ከመግባታችን በፊት ምን መረዳት አለብን? የሙዚቃ alphabet ኦችን ወይንም ደግሞ ፊደሎቹን ሙሉ በሙሉ keyboard ላይ ያሉትን መረዳት መቻል አለብን ነው። እና እዚህ ከመጽሐፉ ላይ የተወሰደ አንድ ምስል ላሳያችሁ። ይሄ መጽሐፋችሁ ላይ አለ። እዚህ ላይ የምትመለከቷቸው ድምፆች መጨረሻ ላይ ከመጣችው C፣ ተደግማ ከመጣችው C ውጭ ያሉት አጠቃላይ 12 ድምፆች ናቸው። ከዚህ ጋር መጀመሪያ ላይ C ያለች፣ እዚህ ጋር እንደምታዩት C ያለችን፣ ከዛ D፣ ከዛ E፣ ከዛ F፣ ከዛ G፣ A ብሎ B ላይ ያልቃል። ብዙ ጊዜ እንደዚህ ካልተጻፈበት keyboard ኡን ላይ በምንድን ነው የምንለየው ነው ዋናው ጥያቄ። በምንለይበት መንገድ በጣም ቀላል ነው። እዚህ ጋር ሁለት ተከታታይ ጥቋቁር ቁልፎች አሉ። መሀል ላይ ክፍተት ኖሮ ድጋሚ ደግሞ ሶስት ተቀራራቢ የሆኑ ጥቋቁር የ keyboard ቁልፎች አሉንና ሁለቱን ቁልፎች መጀመሪያ ላይ ካገኘናቸው ከነሱ ቀደም ብሎ ያለው ነጭ ቁልፍ ምንድን ነው ማለት ነው? C ነው ማለት ነው። C ን ካገኘን ቀደም ሲል እንዳልነው the octave C or do comes first ብለናል፣ or listed first ብለናል። እና በዛ መሰረት ከሁለቱ ጥቋቁር ቁልፎች ቀድማ የምትመጣው ነጭ ቁልፍ ምንጊዜ ምንድናት? C ናት ማለት ነው። ሶስት ተከታታይ ካሉት ጥቋቁር ቁልፎች መጨረሻ ላይ የምትመጣው ነጭ ቁልፍ ደግሞ B ናት። ስለዚህ የመጀመሪያውና የመጨረሻውን ካገኘን መሀል ላይ ያሉትን መደርደር ቀላል ነው፣ ከባድ ነገር አይደለም ማለት ነው። ስለዚህ አሁን እዚህ ላይ ደግሞ የምናያቸው ሁለት ነገሮች አሉ። ከዚህ ጋር እንደምትመለከቷቸው ይሄ ራሱን የቻለ ምልክት አለው። ይህም እንደዛው ጥቋቁሮቹ ሁለት አይነት ተግባር አላቸው። አንድ sharp ናቸው፣ ሁለተኛ ደግሞ flat ናቸው። እና ይሄ አካሄድ እንዴት ነው የሚለውን እንመልከት። ለምሳሌ እዚህ ጋር እንደምታዩት C ላይ ተቀምጦ በ social media ው ላይ የምናውቀው የ hashtag ምልክት ተቀምጦበታል። ሙዚቃ ላይ ግን hashtag በፍጹም አንለውም። ይህ የ sharp ምልክት ነው። ስለዚህ ከ C ቀጥሎ ያለው ቁልፍ፣ ጥቁር ቁልፍ፣ መጀመሪያ ከ C ጀምረን እየቆጠርን ስንሄድ ምንድነው የሚሆነው ማለት ነው? C sharp ይሆናል ማለት ነው። ከ D ስንመጣ አሁን ቀጥለን ብናየው ቀጥታ የሚመጣው ይሄኛው ቁልፍ ደግሞ ምን ይሆናል? D sharp። E ብዙ ጊዜ sharp የላትም ተብሎ ይታሰባል። ነገር ግን አለው። እሱም በሌላ ቪዲዮ አወራዋለሁ። F sharp ከ F ቀጥሎ ያለው ጥቁር ቁልፍ ነው። ከዛም በኋላ G sharp እናገኛለን። ከዛም በኋላ A sharp ን እናገኛለን ማለት ነው። ወደ flat ኦቹ ስንመጣ ደግሞ flat ኦቹ ወደኋላ ናቸው። በነገራችን ላይ sharp ማለት አንድ ሙሉ ድምፅ ላይ ሌላ ግማሽ ድምፅ መጨመር ማለት ነው። Flat ማለት ደግሞ ከአንድ ሙሉ ድምፅ ላይ ግማሽ ድምፅ መቀነስ ማለት ነው። ለምሳሌ እዚህ ጋር እንደምታዩት B flat ይላል። B flat ማለት ከ B ሙሉ ድምፅ ላይ ግማሽ ድምፁን መቀነስ ማለት ነው። እዚህ ጋር እንደምታዩት A flat ይላል። ከ A ሙሉ ድምፅ ላይ ግማሽ እንቀንሳለን ማለት ነው። ከእንደገና G flat አለን፣ F flat አለን፣ መጨረሻ ላይ D flat አለን። እና ሙዚቃዎቹ በአጠቃላይ በዚህ structure መሰረት ወይም ደግሞ keyboard በአጠቃላይ በዚህ structure መሰረት የሚዋቀር ነውና ይህንን ማወቅ በጣም አስፈላጊ ስለሆነ ነው በዚህ መልኩ ያመጣውላችሁ። So let us continue፣ mode ኦችን በዝርዝር ማየት ላይ እንግባ። Mode ላይ መተናል። 1.11 Ethiopian music modes ይላል። As I have said earlier, the Ethiopian music modes are classified into four, and they are Tizita, Bati, Ambasel, and Anchihoye. These are the four pentatonic scales of Ethiopian music modes. የመጀመሪያውን እያንዳንዳቸውን አንድ በአንድ እናያለን። ከመጀመሪያው እንጀምር። ትዝታ mode። ትዝታ is a very commonly used ቅኝት or ቅኝት ይለናል። እንግዲህ ያው ቅኝት የሚለው ቃል በሁለት መንገድ ሊጻፍ ይችላል። KINIT ወይም ደግሞ KEGNIT ተብሎም ሊጻፍ ይችላል። በሁለቱም ብታዩት ያው ስህተት የለውም። So ትዝታ is a very commonly used ቅኝት ይለናል። ትዝታ ከአራቱ ቅኝቶች ውስጥ ትዝታ በስፋት የምንጠቀመው የቅኝት አይነት ነው። It has major as well as minor versions፣ minor እና major ም አለው ነው። ቀደም ሲልም ይህን አንስተነዋል። The major ትዝታ ቅኝት is known as full ትዝታ and the minor ትዝታ ቅኝት is known as half ትዝታ። እንግዲህ ያው ይህንንም ቀደም ሲል አንስቼዋለሁ። Major ትዝታ ማለት full ትዝታ ነው። Minor ትዝታ ማለት ደግሞ half ትዝታ ነው ማለት ነው።
ይቀጥልና ምን ይላል? It is interesting to note that full ትዝታ is the same exact scale known as around the world as the major pentatonic scale። Full ትዝታ የምንለው ወይንም major ትዝታ የምንለው በተቀሪው ዓለም ደግሞ ምን በሚል ይታወቃል? Major pentatonic scale በሚል ይታወቃል ነው። መጨረሻ ላይ please note that although ትዝታ major is the same as major pentatonic scale, ትዝታ minor is not the same as minor pentatonic scale። ምንም እንኳን ትዝታ major major pentatonic scale ተብሎ ቢታወቅም ትዝታ minor ግን minor pentatonic scale አይደለም ነው። እንቀጥል። ስንቀጥል ምንድን ነው እንግዲህ interval flow ን መጀመሪያ ማወቅ አለብን ብዬ እዚህ ጋር አምጥቼላችኋለሁ። Interval flow መጽሐፉ ላይ እንደዚህ በስፋት አያነሳውም። በአጭሩ አንስቶ ነው መጽሐፉ የሚያልፈው። እኔም እንዳንድ መረጃ ሰጥቻችሁ ለማለፍ ነው ይህንን ነገር ያመጣሁት። ከዚህ በኋላ ባሉት ስለ አራቱ ቅኝቶች ስናወራ interval flow ሁሉም ላይ ስላለ እሱን key ሰጥቻችሁ ለማለፍ ነው ይህንን ነገር ያመጣሁት። Interval flow መጀመሪያውኑ ምንድን ነው? Interval flow the distance between two music notes ነው ወይንም alphabet የምንለው ነው interval የምንለው። ሁሉም የቅኝት አይነቶች interval flow አላቸው ማለት ነው። ስለዚህ እዚህ ጋር ማየት ትችላላችሁ። Interval flow የምንለው ለምሳሌ ይሄ የመጀመሪያው አለ፣ ራሱን ችሎ የሚቀመጥ ነው። ከእንደገና minor ኦችንና major ኦችን የምንጽፍበትን መንገድ እንደዚሁ ይለያያል። እንደምታዩት እዚህ ጋር minor ነው። Minor ን የምንጽፍ ከሆነ በ small m እንጽፋለን። Major የምንጽፍ ከሆነ ደግሞ በ capital M እንጽፋለን። በአጠቃላይ ይህንን chart ቴሌግራም ላይ ማስቀምጥላችኋለሁ። እዛ ላይ በደንብ ልታዩት ትችላላችሁ። በእያንዳንዱ የሙዚቃ note መካከል ያለውን ርቀት የሚያሳየው major and minor ተብሎ በዚህ መልኩ ይቀመጥልናል ማለት ነው። ይህንን chart ቴሌግራም ላይ ማግኘት ትችላላችሁ። ከዛ ወስዳችሁ መጠቀም ትችላላችሁ ማለት ነው። በአጭሩ ግን እያንዳንዱ የሙዚቃ አይነት ወይም ደግሞ እያንዳንዱ አራቱ የኢትዮጵያ የሙዚቃ አይነት ላይ major፣ second፣ third፣ fourth እያልን የምንቆጥረው የሙዚቃ distance ወይም ደግሞ ርቀት አለ ማለት ነው። ሁሉም ርቀቶች ደግሞ የሚለኩት ከምን በመነሳት ነው? እዚህ ጋር እንደምታዩት ሁሉም ላይ ያለው ምንድነው? C ነው ሁሉም ላይ። ስለዚህ መነሻችን ወደ distance ኡን ከመቁጠራችን በፊት መነሻችን ምንድናት ማለት ነው? C ናት። ከ C ተነስተን ወደ ቀጣዩ alphabet ወይንም ደግሞ ወደ ቀጣዩ ድምፅ ስንሄድ የምንቆጥረው gap ነው interval flow የምንለው ማለት ነው። እዚህ ጋር አጭር key እንደሰጠኋችሁ አምናለሁ። እንቀጥል። ኢትዮጵያ music modes ላይ ነው ያለነው። እያንዳንዱን እያየን ነው። ከዛ ውስጥ ደግሞ ትዝታ ላይ ነው ያለነው። Full ትዝታን እዚህ ጋር ለብቻ አምጥቶታል። Full ትዝታ ሲጻፍ ምን ተደርጎ ነው? በነገራችን ላይ መጽሐፉ እዚህ ጋር የተወሰኑ ስህተቶች አሉበት። እሱን ለማረም ሞክራለሁና full ትዝታ C D E G A ይመጣል። አምስቱ ድምፆች C መጨረሻ ላይ ያለችው ተደግማ ትመጣለች ማለት ነው። ይህ ደግሞ major second፣ major second፣ minor third፣ major second እንዲሁም መጨረሻ ላይ ያለችው አምስተኛዋ ድምፅ ደግሞ minor third interval flow አላቸው ነው። Interval flow ምንድን ነው? It's the distance between two music notes or alphabets፣ ቀደም ሲል እንዳልኳችሁ ማለት ነው። ይህን ነገር keyboard ላይ በዚህ መልኩ እንመልከተው እስቲ። አሁን ይህንን እናጫውተውና በምን መልኩ ነው full ትዝታን የምንጫወተው? Full ትዝታ በሌላ ስሙ major ትዝታ ማለት ነው። ስለዚህ ይህንን ቪዲዮ ላጫውትላችሁ። C ላይ ይመጣል መጀመሪያ ከላይ እንደተቀመጠው፣ ከዛም በኋላ D ላይ እንቀጥላለን። ከዛም በኋላ E ላይ እንጫወታለን። F ን ዘለን G ላይ እንጫወታለን። A ላይ እንጫወታለን። C ን ደግሞ ድጋሚ ዞረን እንጫወታለን ማለት ነው። በአጭሩ ይሄ ምንድን ነው? Full ትዝታ የምንለው የሙዚቃ አይነት ነው ማለት ነው። እንቀጥል። ትዝታ major mode እንግዲህ መጽሐፉ እዚህ ጋር ለሁለት ለይቶ ያቀርበዋል፣ ግን ተመሳሳይ ነገር ስለሆነ እዚህ ላይ ጊዜ አናባክንም። ትዝታ major ማለት full ትዝታ ማለት ነው ብለናል ቀደም ሲል። ስለዚህ ይሄ ቀደም ሲል ካሳየኋችሁ ጋር አንድ አይነት ነው። እዚህ ላይ ጊዜ አናባክንም፣ እንለፍ፣ ተመሳሳይ key ስለሆነ ማለት ነው። ስንቀጥል ትዝታ minor ላይ እንመጣለን። Minor mode ላይ ማለት ነው። Minor mode ኡ እዚህ ጋር እንደምታዩት መጽሐፉ ላይ ያለው ስህተት አንዱ ይሄ ነው። እዚህ ጋር ዝብርቅርቅ አድርገው አስቀምጠውታል። ይሄ መስተካከል አለበት ማለት ነው። ሲስተካከል ትዝታ minor ማለት እዚህ ጋር በምታዩት መልኩ ነው መቀመጥ ያለበት። C አለ፣ D አለ፣ E flat አለ፣ G አለ፣ A flat አለ። ይህ ደግሞ በ interval ሲጻፍ major second፣ minor second፣ major third፣ minor second፣ major third ሆኖ ይቀመጣል። Keyboard ኡ ላይ ስንጫወተው በምን መልኩ ነው? ይህን ተመልከቱት። ለምሳሌ C እንጫወታለን። ከዛም በኋላ በመቀጠል D ን እንጫወታለን። ከዛም በኋላ እንሄድና E flat ን እንጫወታለን። Then G ን እንጫወታለን። Then A flat ን ተጫውተን ድጋሚ C ላይ እንመጣለን ማለት ነው። መጨረሻ ላይ ያለው ምን ይላል? To get ትዝታ minor, flatten the third and fifth notes in the scale። ይሄ የፊደል አደራደሩ ተመሳሳይ ከትዝታ major ጋር፣ ነገር ግን the third and the fifth notes must be flatten ነው። Flat እናደርጋቸዋለን ሶስተኛውንና አምስተኛውን ድምፅ ማለት ነው።
ስንቀጥል half ትዝታ እንግዲህ ከ minor ኡ ጋር ተመሳሳይ ስለሆነ እዚህ ጋርም ጊዜ ማባከን አያስፈልግም። ተመሳሳይ የሆኑ ነገሮች ናቸው ያሉት ማለት ነው። ወደኋላ ሄድ ብላችሁ ማመሳሰል ትችላላችሁ። እዚህ ጋር ምናልባት የተለየ ነገር ካለ እዚህ ጋር በቁጥር አስቀምጠውታል። የ minor ላይም በተመሳሳይ ነው። Half ትዝታ ስለሆነ ይሄ በቁጥር ሲጻፍ ነው። አንድ፣ ሁለት፣ ሶስት ወይም ደግሞ ሶስት ቁጥር ምን ትሆናለች? Flat ትሆናለች። አራት ቁጥር አለች፣ አምስት ቁጥር flat ትሆናለች በተመሳሳይ ማለት ነው። እና ይህም እዛኛው ላይ ስላለም refer ማድረግ ትችላላችሁ። ስንቀጥል ባቲ ላይ እንመጣለን። ባቲ mode መጀመሪያ ላይ ምን ይላል? ባቲ also has major and minor version። ባቲም በተመሳሳይ ልክ እንደ ትዝታ ሁሉ major እና minor አለው ነው። ባቲ major ን ስንመለከት C E F G B ብለን C ን እንደግማታለን። በ musical flow ወይም ደግሞ በ interval flow ብናየው እዚህ ጋር በምታዩት መልኩ ይቀመጣል። ይህን አጫውተን ባቲን እናገኝ ብንል በዚህ መልኩ C ን እንጫወታለን። ከዛ D ን ዘለን E ን እንጫወታለን። ከዛ F ን እንጫወታለን። ከዛም በኋላ G ላይ እንሄዳለን። ከዛ B ላይ እንጫወትና እንጨርሳለን ማለት ነው። C ድጋሚ ተጫውተን ይሄ mode ምንድን ነው? ባቲ major mode ነው። እንቀጥል። Minor ላይ እንምጣ። ባቲ minor፣ ባቲ minor ም በዚህ መልኩ ይቀመጣል። እዚህ ጋር እንደምታዩት C አለ፣ E flat አለ፣ F አለ፣ G አለ፣ B አለ፣ C ድጋሚ ትመጣለች ማለት ነው። የ major ኡን ሁለተኛና አምስተኛ ድምፅ flat ስናደርግ ምን እናገኛለን? ባቲ minor እናገኛለን። እዚህ ጋም ያው በ interval flow ም በዚህ መልኩ አስቀምጭላችኋለሁ፣ ማየት ትችላላችሁ። ቴሌግራም ላይ በምስል ስለማስቀምጥላችሁ እዛም ማየት ይቻላል ማለት ነው። ይህንን አጫውተን ብንመለከተው ባቲ minor እንዴት እናገኛለን? C እንጫወታለን። ከዛም በኋላ E flat እንጫወታለን። ከዛም በኋላ F እንጫወታለን። Then G እንጫወታለን። ከዛም በኋላ B flat ን እንጫወታለን። መጨረሻ ላይ C ን እንደግማለን ማለት ነው። ባቲ minor ን ለማግኘት ከ major ኡ ላይ ምንድን ነው የምናደርገው? Second and fifth note must be flat ይደረጋሉ። ማናማ? ሰከንድ እና fifth። እዚህ ጋር እንደምታዩት E ን flat አድርገናታል፣ ሰከንድ ናት። እንዲሁም B ደግሞ flat አድርገናታል፣ fifth ናት ማለት ነው። በአጭሩ ባቲ minor ይህንን ይመስላል። ስንቀጥል እዚህ ጋር ስለ ባቲ የተወሰኑ ነገሮችን መጽሐፉ አስቀምጦ ያልፋል። ምን ይላል? The minor version of ባቲ is known as to the rest of the world as minor pentatonic scale። የባቲ minor version ኑ በተቀረው ዓለም ምን ተብሎ ይታወቃል? Minor pentatonic scale ይባላል ነው። The minor pentatonic scale is a mode of the major pentatonic scale፣ ያው ከ major ኡ ላይ የሚቀዳ ነው ነው። We associate them with each other. It is interesting that Ethiopian musicians do not associate the ትዝታ major and ባቲ minor ቅኝት together። እዚህ ጋር ጸሐፊው we ብሎ ያስቀምጠው ይህንን document የወሰዱት ቀጥታ ከውጫዊ ከሆነ ሰው ላይ ስለወሰዱት ነው። ይህን text ኡም ማለት ነው። እና we ብሎ ያስቀመጠው እነሱ ውጫውያኑ ማለት ነው ሁለቱን ያመሳስሏቸዋል። ኢትዮጵያውያን ግን ሁለቱን አያመሳስሏቸውም ነው፣ ለየብቻ ነው የሚያስቀምጧቸው። ከታች ቀጥልና it is also interesting to note that ትዝታ minor is not a mode of ትዝታ major and that ባቲ minor is not a mode of ባቲ major። ሁለቱ ልዩነት አላቸው ነው። ትዝታ minor፣ ትዝታ major፣ እንዲሁም ደግሞ ባቲ minor፣ ባቲ major የምንለው በውጭዎቹ ወይም ውጫውያኑ ደግሞ እንደዚህ በ minor እና በ major የሚቀመጡትን የማቀራረብ ነገር አለ ነው። There are some other versions of ባቲ as well ይላል። ባቲም ሌሎች አይነት የቅኝት አይነቶች አሉት ነው። Which involves raising various notes and such as the third, the fourth and the fifth። እንግዲህ ባቲም በተለያየ መልኩ ይቀርባል። በተለያየ አይነት መልኩ ሲቀርብ ደግሞ ሶስተኛውን፣ አራተኛውንና አምስተኛውን ድምፅ ላይ ልዩነት በመፍጠር የሚቀርብ ነው ነው። እንቀጥል። አምባሰል mode ላይ እንደርሳለን። There are two main types of አምባሰል። አምባሰልም እንግዲህ በሁለት መልኩ ይከፈላል። ልክ እንደ ትዝታና እንደ ባቲ ሁሉ major and minor ባንለውም ግን በሁለት ይከፈላል። The first one is the most widely used while the second one is not as common። የመጀመሪያው ወይም type 1፣ አምባሰል type 1 የምንለው በስፋት የምንጠቀመው ነው። ሁለተኛው ግን በስፋት የሚጠቀሙት ወይም ኢትዮጵያውያን የሚጠቀሙት አይደለም ነው። አምባሰል type 1 እንደምታዩት እዚህ ጋር አምባሰል type 1 C፣ D flat፣ F፣ G፣ A flat እና C ተደግማ ትመጣለች። እዚህ ጋር interval flow ም በዚህ መልኩ ተቀምጧል። Keyboard ላይ ተጫወቱት ብንባል በዚህ መልኩ እንጫወተዋለን። ይህን ተመልከቱት። C ን እንጫወታለን። ከዛም በኋላ D flat አድርገናት እንጫወታታለን። ከዛም በኋላ ዋናዋን D ን ዘለን F፣ E ን ዘለን F ላይ እንመጣለን። ከዛም በኋላ G እንጫወታለን። ከዛ መጨረሻ ላይ A flat ን ተጫውተን C ላይ እንደግማለን ማለት ነው። በአጭሩ አምባሰል type 1 በዚህ መልኩ ይዋቀራል። እንቀጥል። አምባሰል type 2 ላይ ደርሰናል። አምባሰል type 2 or ትዝታ fifth፣ አምባሰል type 2 ያው ትዝታ fifth ተብሎም ይታወቃል ነው። አወቃቀሩ ደግሞ ስንመለከተው C D F G A C ተደግማ ትመጣለች። ይህን ደግሞ በ interval flow major second፣ minor third፣ major second፣ major second and minor third ሆኖ ይቀመጣል ማለት ነው። This mode is known to the rest of the world as the Mixolydian pentatonic scale ወይም ደግሞ mode, which is the fourth mode of the major pentatonic scale። ይህ የሙዚቃ አይነት አምባሰል type 2 የምንለው የሙዚቃ አይነት በተቀሪው ዓለም Mixolydian የሚባል pentatonic scale የሆነ ከሙዚቃ type ጋር ተመሳሳይ ነው። ወይም ደግሞ which is the fourth mode of major pentatonic scale፣ አራተኛ አይነት የሆነው የ major pentatonic scale part ነው። አምባሰልን ወይንም ደግሞ ትዝታ fifth የሚባለውን በ keyboard ላይ ብንጫወተው ምን ይሆናል? መጀመሪያ ላይ C ን እንጫወታለን፣ then D ን እንጫወታለን፣ E ን ዘለን F ላይ፣ ከዛም በኋላ G ን እንጫወታለን፣ then A ን ተጫውተን C ላይ ድጋሚ እንመጣለን ማለት ነው። ይህ አምባሰል type 2 structure ነው። ስንቀጥል አንቺ ሆዬ mode ላይ እንመጣለን። የመጨረሻው አንቺ ሆዬ። There are several type of አንቺ ሆዬ ቅኝት or ቅኝት፣ በሁለቱ መልኩ ይጻፋል ብለናል፣ that we used. However, there is one that is the most commonly used። እንግዲህ አንቺ ሆዬ የተለያየ አይነት ቢኖረውም፣ ቅኝት ቢኖረውም፣ በአብዛኛው የምንጠቀመው ግን አንድ የሆነውን አይነት ነው። እሱም C፣ D flat፣ F፣ G flat፣ A እና C እንጫወታለን። እዚህ ጋር interval flow ን አስቀምጬላችኋለሁ። Keyboard ላይ ብንጫወተው structure ኡ ምን ይመስላል? ይሄን ይመስላል። C ን እንጫወታለን። ከዛም በኋላ D flat ን እንጫወታለን። E ን እንዘልና F ን እንጫወታለን። ከዛም በኋላ G ን ደግሞ ምናረጋት flat እናረጋታለን። Then መጨረሻ ላይ A ን ተጫውተን C ላይ እንደግማለን ማለት ነው። ይሄ በአጭሩ ምንድነው? አንቺ ሆዬ mode የምንለው ነው። ብዙ አይነት አለው። ነገር ግን በብዛት የምንጠቀመው ይሄኛውን የአንቺ ሆዬ mode ነው። እና እነዚህን የሙዚቃ structure ኦች keyboard አግኝታችሁ keyboard ላይ ብትጫወቷቸው የሚሰጧችሁ ራሱን የቻለ አንድ የድምፅ አይነት አለ ማለት ነው በእያንዳንዱ ስር። በአጭሩ Ethiopian music modes አራቱ የቅኝት አይነቶች እንግዲህ ፈጠን ባለ መልኩ ሲታዩ ይሄን ይመስላል ማለት ነው። ስለዚህ የዛሬውን ትምህርታችንን እዚህ ላይ እናበቃለን ማለት ነው። Unit 1 artistic perception part 2 ላይ ስንመለስ 1.12 categories of Ethiopian music፣ 113 Ethiopian musical instruments የሚሉትን ሁለቱን ርዕሰ ጉዳዮች በአንድ ቪዲዮ እንግዲህ ፈጠን ብዬ ለመምጣት ሞክራለሁ ማለት ነው። ያው ብዙ ከስራ ጋር በተያያዘ ብዙ የማይመቹ ነገሮች ስላሉ ነው ቶሎ ቶሎ እያቀረብኩ ያልሆነው እና እንደ አጠቃላይ ፈጠን ብዬ ለማቅረብ ሞክራለሁ ማለት ነው ቪዲዮዎችን። በአጠቃላይ የዛሬም ቪዲዮ እዚህ ላይ እንጨርሳለን። PV Education ን በተለያየ መልኩ ታገኙታላችሁ። ቴሌግራም ላይ ያለን፣ ይኸው አሁን የምትከታተሉትም ዩቲዩብ ላይ፣ ቲክቶክ ላይም እንደዚሁ ማግኘት ትችላላችሁ። ሀሳብ አስተያየትም እዚህም comment ላይ ልትጽፉልን ትችላላችሁ። የቴሌግራም የቲክቶክ ቻናላችንን ደግሞ እዚህ ቪዲዮ description ላይ ማግኘት ትችላላችሁ። የዛሬውን ቪዲዮ እዚህ ላይ ጨርሳለሁ። እኔ መምህር ደረጀ ታደሰ እባላለሁ። የ PVA መምህር ነኝ። የዛሬም በዚህ አበቃው። ቻው።